የትምህርት ሚኒስትሩ ብርሃኑ ነጋ በበላይነት ከሚመሩት ተቋም የፕሮፌሰርነት ማዕረግ ተቀብሏል። ፕሮፌሰር ብርሃኑ ከዚህ በፊት የፕሮፌሰርነት ማዕረግ እንዳላቸው ሲነገር ቢቆይም የአዲስ አበባ ዩኒቨርሲቲ እንደ አዲስ ፕሮፌሰር አድርጌያቸዋለሁ ብሏል። በቆይታችን እናነሳዋለን። የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት መንግስትን ተችቷል። 4 ኪሎ የምትለው ይኖራታል። የፌዴራሉ መንግስት ለህወሓት ኃይሎች ደብዳቤ መላኩም ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ መቀሌ ስለላከው ደብዳቤም የምንላቸው ይኖረናል። የህወሓት ኃይሎች ከራያ ነዋሪዎች ገንዘብ እየሰበሰቡ መሆኑም ታውቋል። በመጨረሻም 65 ኪሎ ሜትሮችን የሚሸፍነው የሩሲያ ጦር ወደ ዩክሬን መዲና መጠጋቱን ተከትሎ ውጥረቱ አይሏል። በቆይታችን እንመለስበታለን። ጤና ይስጥልን። ይህ 4 ኪሎ ሚዲያ ነው። ገጻችንን subscribe፣ like እና share እንድታደርጉ እየጋበዝን ወደ ዝርዝሩ እናልፋለን። ዲያቆን ዳንኤል ክብረት መንግስትን ተቃወሙ። የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪና የተወካዮች ምክር ቤት አባሉ ዲያቆን ዳንኤል ክብረት መንግስት ከአድዋ ክብረ በዓል ጋር በተያያዘ ያሳለፈውን ውሳኔ ተችቷል። ታሪክ በመመሪያ ወይም በግለሰቦች ፍላጎት አይቀየርም ያሉት ዲያቆን ዳንኤል ክብረት የባህልና ቱሪዝም ሚኒስቴር የአድዋን ክብረ በዓል ከምኒልክ አደባባይ ወደ ሌላ ስፍራ ማዘዋወሩን ነቅፈዋል። ከዲያቆን ዳንኤል ክብረት በተጨማሪ የአዲስ አበባ ከተማ ተመራጩ ነብዩ ባዬ የባህልና ቱሪዝም ሚኒስቴር ውሳኔን ኮንነዋል። የጠቅላይ ሚኒስትር ጽሕፈት ቤት ሙያተኛው አቶ ነብዩ ይድረስ ለባህልና ቱሪዝም ሚኒስቴር ባሉት መልእክታቸው የተቋሙን ውሳኔ በሚከተሉት ነጥቦች እቃወማለሁ ብሏል። አንደኛ፣ በሕግ ተደንግጎ የኖረውን ብሎም ድሉ በብሔራዊ ደረጃ መከበር ከጀመረበት ከአድዋ ድል ሰባተኛ ዓመት ጀምሮ ላለፉት 119 ዓመታት የተከበረበትን የምኒልክ አደባባይ ከመከበሪያ ስፍራነት ለመቀየር ይሞክራል። ሁለተኛ፣ የኢትዮጵያ ሕብረት ምልክትና መነሻ እንዲያመለክት የአድዋ ማዕከል 00 ኪሎ ሜትር በሚል የአድዋን ምልኡ ታሪክ ለመዘከር በከፍተኛ ኢንቨስትመንት እየተሰራ ካለው ፕሮጀክትና ታሪካዊ ከባቢው የበዓሉን አከባበር ለማራቅ ይሞክራል። ሶስተኛ፣ ከጥንትም የበዓሉ አከባበር አንድ መታሰቢያ ሆኖ የኖረውን በኋላም በአዲስ አበባ 100ኛ ዓመት አከባበር በታላቁ መራሄ ተውኔት አባተ መኩሪያ ወደ አድዋ ጦርነት ጉዞ March to the Battle of Adwa ተብሎ የተከበረውን የአድዋ ድልድይ ለብቻው ለመገንጠል ይሞክራል። አራተኛ፣ ከብሔራዊ የመከበሪያ ስፍራ በተጨማሪ በመላው ኢትዮጵያ በድምቀት እንዲከበር ታላቅ ድካም ተደክሞ የአድዋ በዓል እንዲያንሰራራ የተደረገውን ጥረት እንዲሁም ኢትዮጵያ እንዳትፈርስ የሚደረገውን ተጋድሎ የጥርጣሬ ነፋስ በማንፈስ ለማዳከም ይሞክራል ብለዋል። አቶ ነቢዩ አክለውም በብሔራዊ አከባበር ለመገኘት የሚቸገር መሪ ካለ እርሱ ይቅር እንጂ ተቋሙ በሆነ ባልሆነው አገር ለመተርተር የሚደረገውን ጥቃት አባሪ ተባባሪ አይሁን የሚል መልእክት አስተላልፏል። በተያያዘ ዜና የአድዋ ክብረ በዓል ከምኒልክ አደባባይ መራቅ የሕግ ጥሰት ነውም ተብሏል። የሕግ መምህር የሆኑት አቶ ውብሸት ሙላት እንዳሉት የአድዋ ድል በዓል አዲስ አበባ ፒያሳ ምኒልክ አደባባይ የአገሪቱ ፕሬዝዳንት ወይም ጠቅላይ ሚኒስትር በተገኙበት እንዲከበር የተወሰነው በአዋጅ ነው። ይህ አዋጅ በሌላ ሕግ እስካልተሻረ ድረስም የአድዋ ድል በዓል የካቲት 23 ቀን የሚከበረው አዲስ አበባ ፒያሳ ምኒልክ አደባባይ እንጂ ሌላ ቦታ አይደለም ሲሉም ገልጸዋል። የትግራይ ኮማንድ ፖስት አባሉ ጌታቸው ረዳ እንዳስታወቁት የፌዴራል መንግስት በተባበሩት መንግስታት ድርጅት በኩል ወደ መቀሌ ደብዳቤ ልኳል። ከሳምንታት በፊት ወደ መቀሌ የተላከው ደብዳቤ የምግብ እርዳታ ለማድረስ ከስምምነት መድረሱን የሚያሳይ መሆኑም ታውቋል። አቶ ጌታቸው መልእክቱ ከደረሰም በኋላ እኛም የጦርነት እንቅስቃሴ ባለባቸው ቦታዎች ሰራዊታችንን ገተናል ያሉ ሲሆን መንግስት ግን ቃሉን እያከበረ አይደለም ብሏል። የህወሓቱ ማዕከላዊ ኮሚቴ አባል የጦርነት ጉዳይ ያበቃለት አይደለም ያሉ ሲሆን ጦርነቱ የሚያበቃው በ4 ኪሎ ብልጽግና የሚዘወረው የትግራይን ህዝብ ካላንበረከኩ የሚል እሳቤ ሲገታ ነው ብሏል። በዚህ ውስጥም በኢትዮጵያውያን ደም የሰሊጥ እርሻውን ለማደላደል የሚሞክረው ባህር ዳር የተቀመጠ ኃይል ዋና የሰላም ጠንቅ እንደሆነም ገልጿል። የህወሓት ማዕከላዊ ኮሚቴ አባሉ አክለውም በትግራይ ላይ የተከፈተው ከበባ አሁንም ተጠናክሮ ቀጥሏል ብሏል። ድርጅታቸው ለሰላም እድል ቢሰጥም እሱ ችግሩን ካልፈታ ግን የኃይል አማራጭ ዝግ አለመሆኑንም ጠቅሰዋል። አቶ ጌታቸው የጠቅላይ ሚኒስትሩ ያለፈው የፓርላማ ውሎ ከነችግሮቹም ቢሆን ተስፋ ሰጪ ነው ያሉ ሲሆን ትግራይ በጦርነቱ ከማንም በላይ መጎዳቷን ማመናቸውና በአፋቸው ለድርድር ዝግጁ ነን ሲሉ መደመጣቸውን አድንቀዋል። የኢትዮጵያ መከላከያ ሰራዊት ለጥቂት ሰሊጥ ነጋዴዎች ጥቅም ሲባል ማለቁን የተናገሩት የህወሓቱ ቃል አቀባይ ልሂቅ ነኝ የሚለው አካል ግን ጦርነቱን የአማራና ትግራይ ህዝቦች ጦርነት ነው በማለት ላይ መሆኑን ጠቅሰዋል። አቶ ጌታቸው ረዳ ከትግራይ ቴሌቪዥን ጋር በነበራቸው ቆይታ ድርጅታቸው ደጋግሞ የሚያነሳው የራስን ዕድል በራስ የመወሰን መብት በዋናነት የክልሉን መሬት ከወረራ ነፃ በማውጣት ህዝቡ በመረጠው መንግስት እንዲተዳደር ማድረግ ነው ብለዋል። ህወሓት በአላማጣ በግለሰብ እስከ 10 ሺህ ብር በግዳጅ እየሰበሰበ ነው ተባለ። ህወሓት ዳግም በተቆጣጠራቸው የራያ አላማጣ አካባቢዎች ከአንድ ግለሰብ ከ5 እስከ 10 ሺህ ብር በማስገደድ እየሰበሰበ መሆኑን የአካባቢው ነዋሪዎች ገለጹ። ነዋሪዎቹ እንደገለጹት የህወሓት ታጣቂዎች ከነዋሪዎቹ አስገድደው የሚሰበስቡት ብር ብቻም ሳይሆን አንድ ኩንታል ጤፍና ማሽላ ጭምር ነው ብለዋል። ህወሓት ወደ ትግራይ ከተመለሰ በኋላ በአዋሳኝ አካባቢዎች ዳግም በጀመረው ጥቃት ዜጎች እየተፈናቀሉ ነው። ለአብነትም ከራያ አላማጣ ወደ ቆቦ ከተማ 15,000 ሰዎች፣ ከዋግኽምራ ዞን የተለያዩ ወረዳዎች ወደ ጽጽቃና ሰቆጣ ከተማ ከ30 ሺህ ሰው በላይ ዜጎች ተፈናቅለዋል። በሰሜን ኢትዮጵያ የጀመረው ጦርነት ዓመት ከመንፈቅ ቢያልፈውም አሁንም አለመቆሙ የሚታወስ ነው። ዶክተር ብርሃኑ ነጋ አስቀድመው ይሰሩበት ከነበረው የአዲስ አበባ ዩኒቨርሲቲ የፕሮፌሰርነት ማዕረግ አገኙ። የአገሪቱ ቀዳሚ ዩኒቨርሲቲ ዛሬ ለ11 ግለሰቦች የፕሮፌሰርነት ማዕረግ ሰጥቷል። የአዲስ አበባ ዩኒቨርሲቲ የካቲት 18 ቀን 2014 ዓ.ም ባደረገው ስብሰባ ነው ለ11 ምሁራን የሙሉ ፕሮፌሰርነት ማዕረግ የሰጠው። ዩኒቨርሲቲው የ11 ምሁራን የሙሉ ፕሮፌሰርነት ማዕረግ አግባብነት ባላቸው የትምህርት ክፍሎች ተመርምሮ፣ በየኮሌጆች የአካዳሚክ ጉባኤዎች ተፈትሾ፣ አጥጋቢ በሆነ መልኩ በባለሙያ ተገምግሞ፣ በዩኒቨርሲቲው ሴኔት ታይቶ እንዲሁም ይሁንታ አግኝቶ የቀረበለትን የሙሉ ፕሮፌሰርነት መረጃ የተመለከተው የአዲስ አበባ ዩኒቨርሲቲ የስራ አመራር ቦርድ መስጠቱን በትላንትናው ዕለት ባወጣው መግለጫ ላይ አስታውቋል። በዚህም መሰረት ዶክተር ቁምላቸው የሽጥላ፣ ዶክተር ሽመልስ አሰፋ፣ ዶክተር መንግስቱ ለገሰ፣ ዶክተር ጉታ ዘነበ፣ ዶክተር ፋሲል አሰፋ፣ ዶክተር ጥላይ ፈይሳ፣ ዶክተር ብሩክ ላምቢሶ፣ ዶክተር ብርሃኑ ነጋ፣ ዶክተር ዘበነ ክፍሌ፣ ዶክተር ተረፈ ደገፉና ዶክተር ንጉሴ ደየሳን የሙሉ ፕሮፌሰርነት ማዕረግ ሰጥቷል። አዲስ አበባ ዩኒቨርሲቲ የፕሮፌሰርነት ማዕረግ የሚሰጣቸው ምሁራን በመማር ማስተማሩ፣ በጥናትና ምርምር፣ በዩኒቨርሲቲ ውስጥ አገልግሎት እንዲሁም በማህበረሰብ አቀፍና ሙያዊ አገልግሎት በዩኒቨርሲቲው ሴኔት legislation መሰረት የሚጠበቅባቸውን አስተዋጽኦ ከተወጡ እንዲሁም ለዓለም የእውቀት ስርዓት መዳበር ስኬታማ አበርክቶ ላደረጉ መምህራንና ተመራማሪዎች መሆኑን ገልጿል። የአዲስ አበባ ዩኒቨርሲቲ ትላንት የፕሮፌሰርነት ማዕረግ ከሰጣቸው ምሁራን አንዱ የሆኑት ዶክተር ብርሃኑ ነጋ ከዚህ ቀደም የፕሮፌሰርነት ማዕረግ እንዳላቸው ሲነገር ቢቆይም ዩኒቨርሲቲው እንደ አዲስ የፕሮፌሰርነት ማዕረግ ሰጥቷቸዋል። ፕሮፌሰር ብርሃኑ ነጋ የአዲስ አበባ ዩኒቨርሲቲ የበላይ ጠባቂ የሆነው የቦርድ አባል መሆናቸውም ይታወቃል። በመጨረሻም 65 ኪሎ ሜትሮችን የሚሸፍነው ግዙፉ የሩሲያ ሰራዊት ወደ ዩክሬን ከተማ መዲና ጉዞ መጀመሩ ታውቋል። ይህን ተከትሎ ከሩሲያ አጋር እንደሆነች የሚነገርላት ቻይና ዜጎቿን ከኪየቭ እንዲወጡ አሳስባለች። በተያያዘ ወሬ ቤላሩስ የሩሲያን የኒውክሌር ጦር መሳሪያ በቋሚነት በግዛቷ ውስጥ እንዲተከል መስማማቷን ትላንት በሰጠችው ህዝበ ውሳኔ ሙሉ በሙሉ ማጽደቋ ታውቋል። በትላንትናው ዕለት ተቀልብሷል የተባለው ነባር ሕግ የቤላሩስን ገለልተኝነት የሚሽር ሲሆን ከሩሲያ ጋር ለምታደርገው ጠንካራ ወታደራዊ ልምምድ በር ይከፍታል ተብሏል። ባለፈው ሐሙስ በወታደራዊ ልምምድ ወደ ዩክሬን የሄዱት የሩሲያ ወታደሮችም ከዚሁ ከቤላሩስ የተንቀሳቀሱ መሆናቸው ተነግሯል። ለውጡ ቤላሩስ ከሶቪየት ህብረት ነፃ ከወጣች ወዲህ ለመጀመሪያ ጊዜ በግዛቷ የኒውክሌር መሳሪያ እንዲኖር እንደሚያደርግ መሆኑም ተገልጿል። በተያያዘ መረጃ አሜሪካ በቤላሩስ ያላትን የኤምባሲ አገልግሎት ላልተወሰነ ጊዜ መዝጋቷን በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ዛሬ ባወጣችው መግለጫ ማስታወቋን ቪኦኤ ዘግቧል። በሌላ በኩል ሩሲያ የዩክሬን ዋና መዲና ሌሊቱን ስትደበድብ አድራለች። በሁለቱ ሀገራት መካከል ያለው ድርድር ካለስምምነት ከተጠናቀቀ በኋላ ሞስኮ ጦሯን ወደ ኪየቭ ያስጠጋ ሲሆን በሌሎች ሀገራት ላይም እርምጃ ልትወስድ እንደምትችል አስጠንቅቃለች። ከሩሲያ ወደ ዩክሬን መዲና ጉዞ የጀመረው የሞስኮ ሰራዊትና የጦር መሳሪያ 65 ኪሎ ሜትር መሸፈኑ የተነገረ ሲሆን ፕሬዚዳንት ፑቲን የኒውክሌር መከላከል ክፍለ ጦራቸውን በተጠንቀቅ እንዲቆም ማዘዛቸው አይዘነጋም። የተከበራችሁ አድማጮች፣ ይህ አራት ኪሎ ሚዲያ ነው። ስላዳመጣችሁ እናመሰግናለን።